ብዙ ወንዶች የሚጠይቁት ሴቶች ምን ይፈልጋሉ? ገንዘብ፣ ቁንጅና ወይስ ታማኝነት? ጥያቄው ይሄ አይደለም። ትክክለኛው ጥያቄ የተዘጋውን የልቧን መስኮት ምን ይከፍታል የሚለው ነው። እምነቷንስ እንዴት ታገኘዋለህ? እንዴት ወደ ልቧ መቅደስ አልፈህ ትገባለህ? ሴት ልጅ መረዳት ማለት የልደት ቀኗን ማወቅ፣ የምትወደውን color ከሷ ቀድሞ መናገር አይደለም። ሰዎች የማይወዱላትን ያምራል፣ ይወደድልሻል ብለው ያልነገሯትን አካሏን በቃላት አሳምሮ መግለጽ ነው። አሁን የምነግርህ ሚስጥሮች የማትወድህ ልጅ እንኳን ቢሆን ወደ አንተ ይመልሳታል። እመነኝ፣ ነፍሷን የሚያሰጣት። ምክንያቱም አሁን የምነግርህን ነገሮች ከዚህ በፊት በአይኗም አይታው በጆሮዋም ሰምተው አታውቅም። ይህን ቪዲዮ ካየ በኋላ የምትናገርበት፣ አይኗን የምታይበት መንገድ ሁሉ በፍጹም ይለወጣል። ስሜቷን ትቆጣጠራለህ። በቀጣዮቹ 5 ደቂቃዎች አብራችሁን ቆዩ። ልቧን የምትከፍትበትን ወርቃማውን ቁልፍ አስጨብጣችኋለሁ። ጅማ በይነ ሁሉም ወንዶች በማይረዱት የሳይኮሎጂ ሚስጥር ላውራችሁ። ሴቶችን በአእምሮ ውስጥ እንደምታስበው ምንም ረቂቅ የሆነ ተፈጥሮ የላቸው። ሀሳባቸውና ንግግራቸው ሚስጥር አለው ብለህ የማይፈታ ቅኔ አትፍጠር። እውነታው ወንዶች ሴቶችን የማይረዱበት ለማዳመጥ በቂ ጊዜ ስለማይሰጡ ስሜታቸውን ለማየት አይሞክሩም። በስነ ስርዓት ማዳመጥ ልመድ። ሀሳቧን አታቋርጣት። የወረደችበትን የወጣችበትን ስታወራ በሀሳብህ አብረህ ተከተላት። የጋገረችውን ያቦካችውን ሁሉ በአግራሞት አድምጣት። ስታደምጣት ሀሳቧን ሳይሆን ስሜቷን ለመያዝ ሞክር። ይህን በምሳሌ ላስረዳ። በቀን ውሎዋ የስራ አለቃዋ እንዳንቋሸሻትና እንደ ሕፃን ሲያናግራት እንደነበር ስትነግርህ ያንቋሸሻትን አለቃ ተሳድበህ ምን ብላ እንደመለሰችላት አትጠይቃት። በአንጻሩ እንዲህ በላት፣ ስትነጋገሩ ሀሳብሽን መረዳት ስላልቻለ ዝቅ ያደረገሽ መሰለሽ ብለህ መልስላት። ለነገረች አስቀያሚ ውሎ ሳይሆን ለተሰበረ ልቧ ፈውስ ይዘህ መጥተሃል። ሁለተኛው ሀሳቧን መዋሃድ፣ ንግግሮቿን መቅለብና አነጣጥሮ መመለስ። አንድ ባንድ ላስረዳ። ስታወራ ሀሳቧን መዋሃድ እርሷ ሁለትና ሶስት ቃላትን ስትነግርህ አንተ አራትና አምስት አድርገህ መመለስ ማለት አይደለም። የምታወራህን በሀሳብ እየታየህ እየተመለከትካት እንደሆነ በጥልቀት ስሜቶቿን ተከተላት። በምታወራህ የስሜት ጥልቀት ልክ ምጣኔና ኖቷን ተከትለህ ንግግሯን አድምጥ። ደስታዋን ስታካፍልህ ከእርሷ ይበልጥ በደስታ እየፈነደቅክ አዳምጣት። ሌሊቱን በሙሉ ስዕል እየሳልኩ ነበር እንቅልፍ አልተኛውም ስትልህ ጥሩ እና ምን ሳልክ አትበላት። ይቺ በጥበብ የተጠራች ነፍስሽ ምንኛ ታደለች ብለህ መልስላት። ይሄ ጥያቄ ሳይሆን የነገረችህን ሀሳቧን መደገፍህንና ችሎታዋን እንደተመለከትክ አሳያት። ከዚህ በላይ ሴቶችን የሚማርካቸው አይደለም። ንግግሮቿን ማቅለል። የልጅነት ጊዜዋን ማውራት ትወዳለች። ደጋግማ ደጋግማ የምታወራባቸውና ገና ስታወራ ድምጿን ልስልስ የምታደርግበትን ስለ ቤተሰቧ ወይም ስለምትወደው ነገር በጥንቃቄ አዳምጣት። በቀጣይ ስታወራህ የምትመልስላት የምታወራውን ዝባዝንኬ ሳይሆን ከላይ ቀልበህ የያዝካቸውን የምትወዳቸውንና የምትደጋግመውን ትኩረቷን መልሰህ ጠይቃት። ይሄ ቁልፉ ነው። የተደበቀውን የህይወቷን ክፍል አልፈህ ትገባለህ። ዓለሟን ሙሉ በሙሉ ወለል አድርጋ ታሳያለች። የምትናገረውን ሁሉ እያገናኘህ ሀሳቧን አጠናክርላት። ይህን የምታደርገው በጥንቃቄ በማዳመጥ ነው። ከሌሎች ሰዎች ጋር ግንኙነት እንደማትፈልግ ስትነግርህ ትንሽ ቆይታ ስታወራ ከሰዎች ጋር መገናኘት እንዳቆመችና ከህፃናት ጋር ብቻ ስትሆን ደህንነት እንደሚሰማት ስትነግርህ ቀደም ብላ የነገረችህን ሁለቱን ሀሳቦች አገናኝተህ በዚህ ዘመን ሰዎች ልባቸው ንጹህ ስላልሆነ እየተጠነቀቅሽ እንደሆነና ይሄ ደግሞ የፍጽምናዋ መገለጫ መሆኑን አስረዳት። ሴቶች ከትኩረትና ከገንዘብ ከስጦታም በላይ የሚወዱት ይሄን እንደሆነ አትዘንጋ። በቀላሉ ተረድተህ መንፈሳቸውን የምትማርከው ሴቶች ምን ደካማ ጎን ቢኖራቸው ነው። ሚስጥሩ ይሄ ነው። አብዛኞቹ ሴቶች በየቀኑ የምስጋናና የትችት የፍቅር ቃላት ይዘንብላቸዋል። ጥቂት ወንዶች ብቻ ሴቶች እውነተኛ asset እንዲሰማቸው ያደርጋሉ። ስሜቷን ተዋህደህ ስታወራት በአፍታ አእምሯን ትቆጣጠራለህ። ሀሳቦቿን ስትቀልብ የምትፈልገውን ትረዳለህ። አነጣጥረህ የምትፈልገውን ስትመልስላት እምነቷን ታገኛለህ። ከዚህ ቀጥሎ የስሜት መፈላለግና መተሳሰር ይፈጠራል። አራተኛው ብዙ ሴቶችን እናውቃለን የሚሉና አስመሳይ ወንዶች የሚወድቁበት ነው። የመጀመሪያው የውሸት የምትረዳት ስታስመስል፣ የውሸት ለማስመሰል የማትወዳትንና ራስን አስገድደህ ስትስቅና ስታነባላት የሸወድካት ወይም ያታለልካት እንዳይመስልህ። ሴቶች በቀላሉ የምትሸውዳቸው ቀላል ፍጥረቶች አይደሉም። የውሸት ስታስመስል የምታውቅበት ምትሃታዊ ኃይል አላት። ሙሉ በሙሉ እንድታወራ ፍቀድላት፣ አታስቁማት። ከሀሳቧ ጋር አብራ ትጥፋ። አብረህ በሀሳቧ ጅረት ውስጥ ፈሰስ። ሴትን ልጅ ለመቆጣጠር አትሞክር። አንተ የምትፈልገውን ብቻ እንድታወራ አታስገድዳት። ምክንያቱም ያንተ ስራ አንተ የምትፈልገውን ማውራት ሳይሆን እርሷን የሚያስደስታትን ነገር ማዳመጥና ማውራት ነው። የመጨረሻው አድናቆት። የሴቶች ዓለም አይናቸውንና ከንፈራቸውን በሚያደምቁ ወንዶች የተሞላች ናት። የኛ ጉዳይ አይደለም። ሰዎች የሚታየውን አካሏን ካደነቁላት አንተ እውቀቷንና አስተውሎቷን፣ ብልሃቷን፣ ሴትነቷን፣ ለዛዋን አድንቅላት። ተቀምጣችሁ ስታወሩ በቀጣይ የረፍት ጉዞ እንደምትሄድ ስትነግርህ በጣም ጥሩ፣ ወዴት ነው የምትሄጂ እንዳትላት፣ እንዲህ በላት። ከሴቶች በላይ እንደሆነችና ለብቻዋ ራሷን ማዳመጥ፣ ለራሷ ጊዜ መስጠት ከዓለም ሴቶች የተለየ እንደሚያደርጋት ንገራት። ይህን ስትላት አይኗ ስትሰፋ ትመለከታለህ። መተንፈስ ታቆማለች። እምነቷን ለአንተ መስጠት እንደምትችል ትገነዘባለች። ከሁሉም በላይ ረጋ በል። ሴቶች ሁሌ ሙሉ ስብዕናቸውን ለወንዶች ግልጥ አድርገው ያሳያሉ። ረጋ ብለህ ካዳመጥካት ከ date ና ከ chat በኋላ አንተን በማስታወስ ትጠመዳለች። ቪዲዮ ከተመቻችሁ like እና share አድርጉት። ጥያቄያችሁን በ comment ላይ አስቀምጡልኝ። እያንዳንዱን አነበዋለሁ። እንደዚህ አይነት ቪዲዮዎች እንዳያመልጧችሁ subscribe በማድረግ ተከታተሉ። በያላችሁበት ሰላማችሁ ይብዛ።